የሕዝብ ተወካዮች ምክር ቤት ባለፈው በጀት ዓመት የተለያዩ አዋጆችን ማጽደቅን ጨምሮ አስፈጻሚ አካላትን የመከታተል ስራውን አከናውነዋል። በዚህ ጉዳይ ላይ ታዲያ ተጨማሪ መረጃ ሊሰጠን ሪፖርተራችን ኮሰን ብርሃኑ ስቱዲዮ ተገኝቷል። እንደምን ውለሃል ኮሰን?
እንደምን ዋልክ ተመስገን።
ይመስገን። የሕዝብ ተወካዮች ምክር ቤት እንግዲህ በዋናነት በ2014 ያከናወናቸው እንደዚሁም ደግሞ ዛሬ እንግዲህ የጋራ መክፈቻ አለ ከፌዴሬሽን ምክር ቤትና በዋናነት ደግሞ ከ2015 ምን ይጠበቃል የሚለውን አብረህ ልትነግረን ትችላለህ።
አዎ፣ እንግዲህ በኢፌዴሪ ህገ መንግስት አንቀጽ 58 ቁጥር 2 መሰረት እንግዲህ በህገ መንግስቱ መሰረት በተቀመጠው መሰረት ማለት ነው የህዝብ ተወካዮች ምክር ቤት የስራ ዘመን ከመስከረም የመጨረሻው ሳምንት ሰኞ ይጀምርና እስከ ሰኔ 30 ይዘልቃል ማለት ነው። በዚህ ረገድ እንግዲህ አሁን የምንገኝበት ሳምንት የመጨረሻው የመስከረም ሳምንት እንዲሁም ሰኞ እንደመሆኑ መጠን ዛሬ የሚደረግ አንድ ትልቅ ሀገራዊ ሁነት ይኖራል። እሱም የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ የመክፈቻ ስነ ስርዓት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ የኢፌዴሪ ህዝብ ተወካዮች ምክር ቤት ስልጣንና ተግባር ምንድን ናቸው የሚለውን በጥቂቱ ለማየት ሞክራለሁ። የሀገሪቱ ትልቁ ህግ አውጪ አካል ነው። ከዚህ ባለፈም ደግሞ አስፈጻሚ አካላት እነዚህ የሚወጡ ህጎችን በአስፈጻሚ አካላት ረገድ እነሱ ለነሱ ድጋፍ የማድረግ እንዲሁም የመቆጣጠርና የመከታተል ስራዎችን ይሰራል። እንግዲህ የተለያዩ ሀገራዊ ፕሮጀክቶችንም ህዝባዊ ጥቅም ይሰጣሉ ተብሎ የተጀመሩ ፕሮጀክቶችን እነሱ እንዴት ቀጠሉ፣ እንዴት ያሉበት ሁኔታ፣ ነገስ ተቋማዊ አሻራን ይዘው በህዝብን ትውልዳዊ አገልግሎት እንዴት ይሰጣሉ የሚለውን በመቆጣጠርና በመከታተል ምክር ሀሳቦችን ያቀርባል ማለት ነው። የህዝብ ተወካዮች ምክር ቤትም ከተመረጡበት አካባቢ ህዝብ ጋር በዚሁ አግባብ ተወያይተው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮች ካሉም እነዚህ ተዳሰው በተለያዩ ቋሚ ኮሚቴዎች አማካኝነት ማለት ነው ለምክር ቤቱ ይቀርባሉ። እዚህ አካባቢ በተወካዮቻቸው መኩ ችግሮቻቸው እንዲፈቱ ይደረጋል ማለት ነው። እንግዲህ የ2014 የኢፌዴሪ ህዝብ ተወካዮች ምክር ቤት ዋና ዋና ተግባራት ምንድን ናቸው ብለን ካነሳን እንግዲህ የ2013 የሰኔውን ምርጫ ተከትሎ አዲስ መንግስት ማቋቋም የመጀመሪያው የ2014 የህዝብ ተወካዮች ምክር ቤት ዋና አጀንዳ ነበር። ሌላው ደግሞ ከቀረቡለት 17 አዋጆች ውስጥ 14ቱን አጽድቋል። ሶስቱ ወደ ለዳግም ወይም ለተጨማሪ እይታ እንዲመረመሩ መርቷል ማለት ነው። ከነዚህ ከቀረቡ 17 አዋጆች ውስጥ ለምሳሌ የብሔራዊ መረጃና ደህንነት አገልግሎት እንደገና እንዲቋቋም የተወሰነውን አዋጅ በድጋሚ መርምሮ አጽድቋል። ሌላው ደግሞ የጤና አገልግሎት መድህንንም ረቂቅ አዋጅ አጽድቋል ማለት ነው። ሌላው ደግሞ በትልቁ ሊነሳ የሚችለው የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን መርምሮ አጽድቋል ማለት ነው። እንግዲህ በህዝብ ተወካዮች ምክር ቤት በህገ መንግስቱ በተሰጠው የመመርመር የህግ የማውጣትና የመከታተልና የመደገፍ አንጻር ለአባላቱ የተለያዩ ስልጠናዎችን ከመስጠት አልፎ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተለያዩ ተግባራትን ማከናወናቸውን በሚቀጥለው መንገድ በሚቀጥለው መልኩ አስረድተዋል ማለት ነው።
ዋናዎቹ ተልእኮች እንደሚታወቀው የህዝብ ተወካዮች ምክር ቤት አራት ተልእኮች አሉት። አንደኛው ህግ ማውጣት ነው። ሁለተኛው የክትትልና ቁጥጥር ስራ ነው። ሶስተኛው የህዝብ ውክልና ስራ ነው። አራተኛው ደግሞ የፓርላማ ዲፕሎማሲ ስራ ነው። እነዚህ ስራዎች ላይ ሚናችን ምንድን ነው? እቅዶቻችን ምንድን ናቸው? የ5 ዓመቱ እቅድም የ2014 እቅድም ምንድን ነው? በእነዚህ ጉዳዮች ላይ በጋራ መክረናል።
እንግዲህ በ2014 ዋና ዋና ተግባሮች ልንል የምንችላቸው በወቅታዊ ሀገራዊ ጉዳዮች ላይ መክሯል። እንግዲህ ኢትዮጵያ ባለፈው ዓመት ባለፈችባቸው የሰላምና የጸጥታ ስጋቶች እንዲሁም የኑሮ ውድነትና የተለያዩ ጉዳዮች ላይ የህዝብ ተወካዮች ምክር ቤት ዘርፈ ብዙ ምክሮችን አካሂደዋል። ከተለያዩ ሀገራት ተወካዮችም ጋር በዚህ አግባብ ተወያይቷል ማለት ነው። እንግዲህ በቀጣይ እንግዲህ በ2015 ከህዝብ ተወካዮች ምክር ቤት ምን ይጠበቃል የሚለውን ለማንሳት ያህል በሀገሪቱ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ማህበራዊ ጉዳዮች ላይ ይመክራል። ሰላምና ጸጥታ ላይ ይመክራል። በሀገሪቱ የትኩረት አቅጣጫዎች ላይ ይወያያል። ከዚህ ባለፈም የአስፈጻሚ አካላትን ከእቅድ እስከ አፈጻጸም ያለውን አካሄድ ይከታተላል ማለት ነው። ከዚህ ጋር በተያያዘ የኢፌዴሪ ህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ባለፈው ሳምንት መግለጫ ሰጥተው ነበር። ከዚህ መግለጫ ጋር ተያይዞ ሶስት ነጥቦችን ማንሳት እንችላለን። የኢፌዴሪ ህዝብ ተወካዮች ምክር ቤት በሚቀጥለው የስራ ዘመን ምንድን ነው ዋና ትኩረቱ የሚለውን ስናይ ለምሳሌ በሀገራዊ የምክክር መድረኩ ኢትዮጵያዊ እሴትን በጠበቀና የኢትዮጵያን ሉዓላዊነት በጠበቀ መልኩ እንዲካሄድ የህዝብን ተሳታፊነት ማረጋገጥ አንዱ ዋና አጀንዳ ነው። ከዚህ ባለፈ ደግሞ የፍትህ አካላት አሰራርና አደረጃጀትን እንደገና በመመርመርና ሪፎርም በማዘጋጀት የተሻለ የፍትህ ስርዓትን ለመዘርጋት የህዝብ ተወካዮች ምክር ቤት ጥረት ያደርጋል። በዚሁ ላይም ሰፊ ትኩረት ሰጥቶ ይንቀሳቀሳል የሚለውን ዋና በአንኳርነት የተነሱ ናቸው። እንግዲህ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በስድስተኛው ዙር ሁለተኛ የስራ ዘመን በዛሬው ዕለት የሚጀምር ነው የሚሆነው። ከቀኑ 8 ሰዓት ጀምሮ የሪፐብሊኩ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት የስራ አቅጣጫ በሚያስቀምጡበት መንገድ ይካሄዳል ማለት ነው። ተመስገን፣ እንግዲህ 8 ሰዓት ተመልካቾቻችን እንዲከታተሉን እንጋብዛለን።
አመሰግናለሁ ኮሰን።